እኔ ከነጂጂ ዘመን የባሰች ሴት ነው ያየሁት። የምር መጀመሪያ ከሰው አይን ላይ የወደቀችው እቺ ሴት ወይዘሮ ሮማን ራሷን እንደ አራዳ ከወጣቶቹ እኩል የአራዳ ቋንቋ ልጠቀም ብላ የጀመረች ጊዜ ነው። አይሆንም። አንዴ social media ላይ ፓንቷ እየታየ ትልቅዬ ፓምፐርስ ያደረገች ይመስል ቂጧ ሲታይ አንዷን ነውሯን ለመሸፈን ብትነግራት ቆሌዋን ገፈፈቻት። እቺ ሴት ያኔን የተዋረደችው። እቺ ሴት በቃ አራዳ ልሁን፣ የአራዳ ቋንቋ ልጠቀም፣ mood ሊያዝ ብላ ያለሽ ቀን ነው የተዋረደችው። ሲጀመር የምር ማለት ነው የአዲስ አበባ ልጅ እንደዚህ የአዲስ አበባ የሸገር አራዳ ምናምን የሆነ ሰው እንደዚህ እንደዚህ አስቦበት እናት እንደዚህ ሆነች፣ እናት እንደዚህ ላርጋት፣ እናትን እንደዚህ አርጌ በዚህ አርጌ፣ አንተ ደፋሪ፣ እናትን ደፍራ የወጣ እንደዚህ አርክ ምናምን አይልም። የምር ማለት ነው የምር። በነገራችን ላይ ብዙ ሰው አዲስ አበባ የሆነ ሰው ሁሉ አራዳ ነው ማለት አይደለም። አዲስ አበባ መኖር እና አራዳ መሆን የተለያዩ ነገሮች ናቸው። እርድና ብዙ ነገር ማየት ነው። እርድና ብዙ ነገር ማገናዘብ ነው። ያ ማስተዋል ነው እንጂ እርድና መሳደብ አይደለም። የአዲስ አበባ ልጅ በዚህ ልክ አይሳደብም። የአዲስ አበባ ልጅ ብቻ ሳይሆን የገባው ሰው፣ አራዳ ነኝ የሚል ሰው፣ ነቄ ነኝ የሚል ሰው እንደዚህ አስቡበት አይሳደብም። የሸገር አራዳዎች ሊሳደቡ ይችላሉ። አዎ ሊሳደቡ ይችላሉ። ግን እንደዚህ አስቡበት ፈጣጣ አድርገው አይደለም። እንደ ልምድ ምላሳቸው ላይ ያዙት የሆነ የሆነ ጊዜ ላይ እንጂ እንደዚህ እንደዚህ እንደ ወይዘሮ ሮማን አይሳደቡም። አንድ እሱን፣ ሁለተኛ ደግሞ ሁሉም ነገር በእድሜ ያምራል። የምር ማለት ነው በእድሜ ያምራል ሁሉም ነገር። እስቲ ትናንትናችንን ወደኋላ አድርገን ብናስብ ትናንትና ስናረጋቸው የነበሩ፣ ትናንትና ስናወራባቸው የነበሩ የአወራር ዘይቤዎች፣ ትናንትና ስንራመድበት የነበረው የአረማመዳችን style፣ ያ ትናንትና ስናረጋቸው የነበሩ ነገሮች ከዛሬ ጋር ብናነጻጽር እናርጋቸው ደግመን እንኳን ብንል አይሆንም። ምክንያቱም እያንዳንዱ ነገር በእድሜ ያምራል። አንዳንዱ ሰው አይታችሁ ከሆነ በወጣትነቱ በቃ መሬት አይንካኝ የሚል አነጋገሩን ከሰው ጋር የሚግባባበትን ወይ በጣም የማይሆን እንደ እኔ ነበርኩኝ እንደዚህ አይነት ባህሪ አለኝ ብሎ እንኳን ቢያምን ቢናገር በማይታመንበት ደረጃ ያክል ልዩነት አለው። እድሜ በራሱ የሆነ ነገር ስናደርግ በእድሜያችን ያምራል። ከእድሜያችን እኩል ስንጓዝ ነው የሚያምረው። እርድናም የሆነ እድሜ ላይ ነው የሚያምረው። ይሄ አጉል እንደ ወጣት መሆንም በወጣትነት እድሜ ላይ ነው የሚያምረው። ትናንትና ጭስ ስለነበርክ፣ ትናንትና አራዳ፣ ትናንትና ምናምን ስለነበርክ ዛሬ በስተርጅና ላርግ ብትል አያምርብህም፣ አይሄድም። ጭራሽ ቀፋፊ ነው የሚሆነው። የምሬን ነው የምላችሁ፣ ቅፍፍ ነው የሚለው። በቃ ልክ አሁን ሮማን እንደምታደርገው አይነት ማለት ነው። ጥርያ ጥርያ ምንድን ነው? አይሆንም፣ አይሆንም። ከዮናስ ራሱ እየቀፈፈ ነው እሱ እየታወቀው አይደለም እንጂ አራዳ ልሁን ምናምን እየቀፈፈ ነው በቃ። ምክንያቱም እድሜ እየጨመረ ነው የሚሄደው። አሁን እኔ እቺ ሴት ከጦርነት በቃ ጦርነት comment ከሚሰጠው ጦርነት እንደዚህ ከ social media ከነሊያ ከነ ዮናስ ከነምን ጦርነት እንዴት ትችዋለሽ? እንዴት ትችዋለሽ? I swear እንዴት ነው የሚቻለው? በተለይ comment የሚሰጡትን ሰዎችም እያወጣው እሳደባለሁ፣ አሰጣለሁ። እንደዚህ ስላረግሽ ሰው አክብሮሽ ወይ ፈርቶሽ አያቆም። Please እንደው አራዳ ከሆንሽ ከዚህ ነገር ላይ ላጥ ብለሽ የሚሰድቡሽን ምን የሚሉሽን ሰዎች ignore እያረግሽ ወደ ሌላ ነገር ግቢ። እድሜሽን በሚመጥን አይነት ነገር ግቢ። ካልሆነ ግን አትቋቋሚም። አንደኛ አንቺ የምትቋቋሚ ሴት አይደለሽም። አንደኛ በየጊዜው እየመጣሽ social media ላይ የምታለቅሺ ሴት ነሽ። ያ ማለት ያለመቻልሽን ያሳያል። ስለዚህ ያጨልሉሻል። Social media አይደለም እንደ አንቺ ወጥቶ የሚሳደብ በዚህ እድሜ የሚዘረጥጥ ይቅርና ጨዋውንም ቅስሙን የሚሰብር comment ሰጪ ነው ያለው። ጨዋ በቃ ጨዋ የምትለውን ለሰው ትምህርት ለሰው አርአያ ይሆናል ብለህ የምታስበው ሰው እንኳን comment ላይ የተለያዩ ቅስም የሚሰብሩ ነገሮችን የሚደረግበት ሚዲያ ነው። እንኳን አይደለም በዚህ ልክ ተዘርጥጠሽ ማለት ነው። ስለዚህ ይቅርብሽ፣ ignore አድርገሽ ውጪ ከዚህ ነገር ላይ። አይሄድም። ከአንቺ ጋር የምታደርጊው ነገር አይሄድም። አንቺ እድሜሽ አሁን ነጠላ ለብሰሽ ልጆች እንደዚህ ነው፣ ትናንትና በእንደዚህ በእንደዚህ ነገር ተሸውጄ እንዳትሸወዱ። ያ የህይወት ተሞክሮሽን ለሰዎች የምታካፊ መልካም ነገሮችን የምታደርጊበት እድሜ ላይ ነው ያለሽው እንጂ እንደ 17 16 አመት ወጣት እናት እንደዚህ አድርጌ እንደዚህ አድርጌ ምናምን የምትይበት እድሜ ላይ አይደለሽም። Please stop it, stop it። እንደ አይነፋም። ጉሮሮዬን አደረግሽው። ከሊያ ላይ ራሱ እርድና አያምርም። በነገራችን ላይ እሷ ሲጀምር ሰገጤ ናት፣ ግን አያምርም እንደው ይሁን እንኳን ቢባል ማለት ነው። እና ለራስሽ ለሌላ ሰው ሳይሆን ለራስሽ ጤንነት ስትይ፣ ምክንያቱም እድሜ በጨመረ ቁጥር ከእድሜ ጋር የሚመጡ የተለያዩ በሽታዎች፣ ደም ግፊቶች፣ ምናምኖች ምናምኖች አሉ የሚመጡ እና ለጤናሽ ስትይ ከእንደዚህ አይነት ጦርነት ውጪ። አቺውም አትጋፈጪውም። ቀስ ብለሽ በቃ ባልሰማ ባላየህ style ሽን ቀይረሽ ያ ንግግርሽን ቀይረሽ የሚሰድቡሽን ወይ block እያረግሽ ወይ ignore እያረግሽ ካልሆነ ከዚህ ነገር ላይ አትወጪም። ሰው ከሁሉ ጋር ጦርነት ፈጥሮ እንዴት ይችላል? አይቻልም እኮ፣ በጣም ከባድ ነው። እና ይህንን ልልሽ ነው እኔ እንደ አንድ ሰው እንደ አንድ ኢትዮጵያዊ ይህ መልእክት ቢደርስሽ አቁሚ፣ እንደዚህ አይነት ጦርነት አቁሚ፣ አይመጥንሽም፣ አይሄድም ከአንቺ ጋር ለማለት ነው። አመሰግናለሁ ስላዳመጥሽኝ። ሰላማችሁ ይሁን። Bye bye።